ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የሕዝብ እንደራሴዎች ምክር ቤት በትናንትናው ዕለት የኢትዮጵያ የመገናኛ ብዙኃን ባለስልጣንን ለማቋቋም በወጣው አዋጅ ቁጥር 1238/2013 መሰረት የቦርድ አባላትን ሾሟል። በጠቅላይ ሚኒስትሩ አቅራቢነት የሚሾሙ አባላትን በሚመለከት የመቋቋሚያ አዋጁ ምን ይላል? በትናንትናው የምክር ቤቱ ውሎ ሹመት የወሰዱ 9 አባላት የተሾሙት በሕግ አግባብ ነውን? ወዘተ የሚሉ ነጥቦችን ሸገር አንስቶ የሕግ ባለሙያ ጠይቋል። አቶ ፋሲካ አለሙ በፌዴራል ፍርድ ቤት በማንኛውም የፌዴራል ፍርድ ቤት ጠበቃና የሕግ አማካሪ ናቸው። የመገናኛ ብዙኃን ሕግ በሚረቀቅበት ሂደት ላይ የተቋቋመውን የስራ ክፍል በሕግ ባለሙያነት ማገዛቸውንም ነግረውናል። ለመሆኑ የቦርዱ መቋቋም መሰረታዊ ዓላማው ምን ይሆን?
የዚህ ቦርድ መሰረታዊ ዓላማ ሁለት መሰረታዊ ዓላማዎች አሉ። ለዚህ ነው የቦርዱ ጉዳይ በጣም አስጨንቋቸው ሰዎች አስተያየት ሲሰጡበት የቆዩ ሁለት ወሳኝ ጉዳዮችን ስለሚያይ ነው ይሄ ቦርድ። አንደኛ የባለስልጣን ስራውን የባለስልጣን ተቋሙን ስራዎች በበላይነት የሚቆጣጠር ቦርድ ነው ይሄ ቦርድ። ሁለተኛ ነገር ደግሞ የባለስልጣኑን ውሳኔዎች በይግባኝ የሚመለከት ወይም በህግ ቋንቋ quasi judicial mandate ወይም ከፊል የሆነ የዳኝነት ስልጣን የተሰጠው ተቋም ስለሆነ ነው። እዚህ ተቋም ውስጥ እዚህ ቦርድ ውስጥ የሚካተቱ ሰዎች በመሰረታዊ ደረጃ እንዴት መካተት እንዳለባቸው አዋጁ በግልጽ ያስቀመጠው ማለት ነው። ይህ አዋጅ የመገናኛ ብዙሃን አዋጅ ቁጥር 1238/13 ላይ የመገናኛ ብዙሃን ቦርዱ ሲቋቋም በባለስልጣኑ ስር የሚቋቋም ቦርድ ሲሆን ይሄ ቦርድ በመርህ ደረጃ ትላንትና በተቋቋመው አባላቱ ላይ በጣም ከፍተኛ የሆነ ቅሬታ ሲሰማ ቆይቷል። ይሄ ቅሬታ ደግሞ የተሰማው በአዋጁ ውስጥ በተካተቱ ድንጋጌዎች በተግባር ስለተጣሱ ነው።
የቦርድ አባላቱን ሹመት በሚመለከት የተጣሱ ድንጋጌዎች የትኞቹ ይሆኑ?
የተጣሱት ድንጋጌዎች ምን ይመስላሉ የሚለውን ስንመለከት አንድ አራት መሰረታዊ ነጥቦችን ማንሳት እወዳለሁ። አንደኛ በአዋጁ አንቀጽ 9 ንዑስ አንቀጽ 2 ስር የቦርዱ አባላት እጩዎችን በሚመለከት እጩዎቹ የሚቀርቡት በህዝቡ ነው። ይሄ ነው መሰመር ያለበት መሰረታዊ ነገር ማለት በህዝቡ ጥቆማ የሚቀርቡ እጩዎች ናቸው። አንደኛ እጩዎቹ በህዝቡ ከቀረቡ በኋላም በዚሁ ድንጋጌ መሰረት እጩዎቹ በህዝቡ ከቀረቡ በኋላም ህዝባዊ አስተያየት ይሰጥባቸዋል። ይሄ ምንድነው መርሁ ነው? መርሁ ምንድነው? የመገናኛ ብዙሃንን በሚመለከት መገናኛ ብዙሃን ነፃና ገለልተኛ መሆን መቻል አለባቸው። ገለልተኝነታቸው የሚረጋገጠው ከህዝቡ የመነጨ እጩ የቦርድ አባላት ሲኖሩትና እጩ የቦርድ አባላቱ ህዝባዊ አስተያየት ሲሰጥባቸው ነው። ይሄ አልተከናወነም ባጭሩ። ስለዚህ በትላንትናው ሹመት አንቀጽ 9 ንዑስ አንቀጽ 2 የአዋጁ አንቀጽ 9 ንዑስ አንቀጽ 2 በግልጽ ተጥሷል ማለት ነው።
አዋጅ አንቀጽ 11 ንዑስ አንቀጽ 6 መጣሱንም ባለሙያው ይናገራሉ።
ሁለተኛ የተጣሰው ድንጋጌ የአዋጁ አንቀጽ 11 ንዑስ አንቀጽ 6 ነው። የአዋጁ አንቀጽ 11 ንዑስ አንቀጽ 6 የቦርዱን አባላት መስፈርት ምን መሆን እንዳለበት መስፈርታቸውን የሚደነግግ ድንጋጌ ነው። እዚህ ድንጋጌ ውስጥ ያለ ንዑስ አንቀጽ 6 የቦርዱ አባላት የሚመረጡበት መስፈርት አንደኛው መስፈርቱ የፖለቲካ ፓርቲ አባል ወይም ተጠሪ ያልሆኑ መሆን መቻል አለባቸው። ነገር ግን በትናንትናው ዕለት በተደረገው የቦርዱ አባላት ምርጫ ውስጥ በትንሹ ሁላችንም በምናውቀው ደረጃ በሚባል በትንሹ ሁለቱ አባላት የፖለቲካ ፓርቲ አባል ውግንና ያላቸው ናቸው። ምንም እንኳን መንግስት በቦርዱ አባላት ውስጥ ሶስት የመንግስት አካላትን ሰዎች ማካተት የሚችል መሆኑ በአዋጁ አንቀጽ 9 ንዑስ አንቀጽ 5 ቢቀመጥም ነገር ግን እነዚህ የመንግስት አባላት በምንም መለኪያ የፖለቲካ ፓርቲ አባል መሆን የለባቸው።
ባለስልጣኑ ከመንግስትም ሆነ ከሃይማኖት ተቋምና ከፖለቲካ ድርጅት ገለልተኛ ይሁን የሚለው አንቀጽ መጣሱንም እንዲሁ ማብራሪያ ሰጥተውናል።
በሶስተኛ ደረጃ የባለስልጣኑን ገለልተኝነትና ባለስልጣኑ ከመንግስት፣ ከፖለቲካ ፓርቲ፣ ከሃይማኖት ተቋማት ገለልተኛ መሆኑን የሚደነግገው አንቀጽ 7 ንዑስ አንቀጽ 1 እና ንዑስ አንቀጽ 2 በግልጽ ነው የተጣሱት። ይህም የምንለው ምንድነው? ቦርዱ ውስጥ የሚካተቱት አባላትን በሚመለከት በምንም መለኪያ ከሃይማኖት ተቋም ሰዎች እዚህ ቦርድ ውስጥ ሊገቡ እንደማይገባ በመርህ ደረጃ አንቀጽ 7 ንዑስ አንቀጽ 1 ያስቀምጣል።
ነገር ግን ቦርዱ ውስጥ ከተመረጡት ሁለቱ ሰዎች ውስጥ ራሱ መንግስትን ባወጣው መግለጫው ላይ ሁለቱ ሰዎች ከሃይማኖት ተቋማት የመጡ ናቸው ይላል። ስለዚህ የቦርዱን ገለልተኝነት ጥያቄ ውስጥ በሚከት ደረጃ እነዚህ ሁለቱ ሰዎች የሃይማኖት ተቋማት ወክለው የመጡት ሰዎች ቦርዱ ውስጥ ሊካተቱ የማይገባ የቦርዱን ገለልተኝነት ጥያቄ ውስጥ የሚከቱ ናቸው።
የቦርድ አባላት የውክልና ዝርዝርን በሚመለከት የወጣውን አንቀጽም የትናንቱ ሹመት የሚቃረን ነው ሲሉ የሕግ ባለሙያው ይህን ነገሩን።
በአራተኛ ደረጃ በዚሁ አዋጅ አንቀጽ 9 ንዑስ አንቀጽ 5 መሰረት የቦርዱ አባላት የሚሆኑትን በዝርዝር ሲያስቀምጥ ሁለቱ ከሲቪል ማህበራት፣ ሁለቱ ከመገናኛ ብዙኃን፣ ሁለቱ ደግሞ ከዚሁ የመገናኛ ብዙኃን ዘርፍ ውስጥ ጠቀሜታና አግባብነት ካላቸው የተለያዩ የተቋም ማህበራት የሚዋቀሩ መሆናቸውንና ሌላ ደግሞ ሶስቱ ከመንግስት አባላት የሚዋቀሩ ናቸው እና በአጠቃላይ 9 አባላት ነው የሚኖሩት ይሄ ቦርድ። ነገር ግን ትናንትና ከተመረጡት ሰዎች ውስጥ እነማን ከሲቪል ማህበራት እንደተመረጡ ግልጽ ሳይደረግ፣ እነማን ከመገናኛ ብዙኃን እንደተመረጡ ግልጽ ሳይደረግ፣ እነማን ከመገናኛ ብዙኃን ጠቀሜታ ካላቸው ተቋማት እንደተመረጡ ግልጽ ሳይደረግ ሶስቱ ከአዲስ አበባ ዩኒቨርሲቲ፣ ሶስቱ ከመንግስት፣ አንድ ከግለሰብ የማህበረሰብ አንቂ ከሆነ ሰው፣ ሁለት ደግሞ ከሃይማኖት ተቋማት ነው የተሾሙት። ይሄ በአጠቃላይ የቦርዱን መሰረታዊ የሚባሉ አባላትን የያዘበትን ጽንሰ ሀሳብ በግልጽ የሚጣረስ ነው።
በትናንትናው የምክር ቤቱ ውሎ ለዋና ዳይሬክተርና ምክትል ዳይሬክተር ሹመት አልተሰጠም። ሹመት የተሰጠው ለሰብሳቢና ምክትል ሰብሳቢ ነው ያሉት የሕግ ባለሙያው በዋና ዳይሬክተርና በምክትል ዳይሬክተርነት የተሾሙት ሰዎች በተዘዋዋሪ መንገድ ተጽዕኖ አላቸው ይላሉ።
ዋና ዳይሬክተርና ምክትል ዳይሬክተር አልተሾመም። ትላንትና ሰብሳቢና ምክትል ሰብሳቢ ነው የተሾመው። ይሄ ደግሞ በአዋጁ አንቀጽ 9 ንዑስ አንቀጽ 4 መሰረት ጠቅላይ ሚኒስትሩ እጩዎቹን ሲያቀርቡ ሰብሳቢና ምክትል ሰብሳቢ አድርገው ሊያቀርቡ እንደሚችሉ በግልጽ ተቀምጧል። ነገር ግን ይሄ በተዘዋዋሪ መንገድ effect የለውም ማለት ግን አይደለም። ምክንያቱም እነዚህ ሰብሳቢና ምክትል ሰብሳቢ ያደረካቸው ሰዎች የፖለቲካ ውግንና ያላቸው ከሆኑ በኋላ ላይ ዳይሬክተሩና ምክትል ዳይሬክተሩ ለሕዝብ ተወካዮች ምክር ቤት አስቀርበው የሚያጸድቁት እነሱ ስለሆኑ በተዘዋዋሪ መንገድ ጫና አያደርሱም ማለት ግን አይደለም። ይሄ ታሳቢ ሊደረግ ይገባል።
የኢትዮጵያ የመገናኛ ብዙኃን ባለስልጣንን ለማቋቋም በወጣው አዋጅ መሰረት ለሕዝብ እንደራሴዎች በጠቅላይ ሚኒስትሩ አማካይነት ትናንትና የቀረቡ ሰዎች ሹመት ከሕግ ውጪ ነው ሲሉ የተወሰኑ የምክር ቤት አባላት ቢከራከሩም በምክር ቤቱ የመንግስት ረዳት ተጠሪ ሚኒስትር የሆኑት አቶ ተስፋዬ ቤልጅጌ ከሕግ ውጪ የሆነ ነገር የለም፣ የሆነው ሁሉ በሕግ ነው በሚል ሲከራከሩ ተሰምተዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የሀገር ውስጥ የስንዴ ፍላጎት በየዓመቱ እድገት እያሳየ እንደመጣ ከተለያዩ የመንግስት ተቋማት የሚወጡ መረጃዎች ያሳያሉ። በዚህ ዓመት እንኳን ፍላጎቱ 80 ሚሊዮን ኩንታል ይሆናል ተብሎ ተገምቷል። 17 ሚሊዮን ኩንታል ስንዴ ከውጪ ተገዝቶ ወደ ሀገር ውስጥ የገባበት ጊዜ እንዳለም ሰምተናል። ከውጪ ለሚገዛው ስንዴ በየዓመቱ እስከ 1 ቢሊዮን ዶላር ወጪ እንደሚሆን እንዲሁ በተለያየ ጊዜ ተነግሯል። ፍላጎቱን የሚሸፍን ስንዴ በሀገር ውስጥ በማምረት ከውጪ የሚገባውን በጥቂት ዓመታት ውስጥ ለማቆም መንግስት ስራ ጀምሬያለሁ ማለቱም ይታወቃል። እስካለንበት ዓመት ድረስ ፍላጎቱን በሙሉ የሚሸፍን ስንዴ በሀገር ውስጥ ለማምረት ነው ግቡ። እንደተባለው ይሄ ግብ ይሳካል ወይ ስንል በኢትዮጵያ ግብርና ምርምር ኢንስቲትዩት የመስኖ ስንዴ ፕሮጀክት አስተባባሪ የሆኑትን ዶክተር ዳንኤል ሙለታን ጠይቀናል። ስራው ከተጀመረ ከ10 ዓመት በላይ እንደሆነው የሚያስታውሱት ዶክተር ዳንኤል በ2011 በተለይ ሰፋ ባለ መሬት ላይ ልማቱ መከናወኑን ይናገራሉ።
ይሄ ስራ ወደ ተግባር ከገባ 10 ዓመት አካባቢ ይሆነዋል። ነገር ግን ከ4 ዓመት ወዲህ በተለይ በ2011 ዓመተ ምህረት በ large scale ለመስራት አቅደን በ3502 ሄክታር ላይ ተግባራዊ ለማድረግ ችለን ነበረ። ይህንኑ በማሳደግ በ2012 ወደ 20,000 ሄክታር አካባቢ ላይ አሳደግነው። ባለፈው ዓመት በ2013 ማለት ነው የበጋ ወራት በ187,527 ሄክታር ላይ መተግበር ችለን ነበረ። ይሄ ሁሉ effort ተጋግዞ በተለይ ደግሞ ክልሎችም የክልል ግብርና ቢሮዎችም own አድርገውት ዘንድሮ በ404,900 ሄክታር ላይ በመጀመሪያው ዙር የመስኖ ስንዴን ማምረት ችለናል። መጀመሪያ ስንጀምረው የቆላ ስንዴ ነበረ። ከዛ ወደ ደጋውን መተግበር ስንጀምር የመስኖ ስንዴ ብለነዋል። አሁን ደግሞ የመስኖ ስንዴ ከተዘራ በኋላ በልጉን በመጠቀም ደግሞ ማምረት ስለተቻለ በበጋ ወራት የበጋ ስንዴም እየተባለ ነው ያለው።
ሲጀመር የቆላ ስንዴ ልማት ደጋማ ወደ ሆኑ አካባቢዎች ሲሰፋ የመስኖ ስንዴ ልማት፣ አሁን ደግሞ በልግን በመጠቀም ማምረት ስለተቻለ የበጋ ስንዴ ልማት እየተባለ እንደሚጠራ ሰምተናል። የበጋ ስንዴ ልማትን የሚሰሩት የክልል ግብርና ቢሮዎች እንደሆኑ ዶክተር ዳንኤል ነግረውናል።
Actually ይህን የበጋ ስንዴ የሚሰሩት የክልል የግብርና ቢሮዎች ናቸው። በተለይ የኦሮሚያ ግብርና ቢሮ አሁን በያዝነው በበልግ ወር ወደ 287,800 ሄክታር ለማምረት አቅዷል። የአማራ ግብርና ቢሮ ደግሞ ወደ 28,000 ሄክታር ለማምረት አቅዷል። እንግዲህ ሁለቱ ከመስኖ ስንዴ በተጨማሪ በግብርና በልግን በመጠቀም ወደ 285,800 ሄክታር ለማምረት እቅድ ነው ያለው።
እስካሁን ተገኙ በተባሉ ውጤቶች በእርግጥም ስንዴን በቀጣዩ ዓመት ከውጭ መግዛት እናቆማለን ወይ ስንል ዶክተር ዳንኤልን ጠይቀናቸዋል።
Actually ስናቅድ 2023 ላይ ነው import ን ከውጭ እናስቆማለን ብለን ያሰብነው፣ በፈረንጅ ማለት ነው። ስለዚህ next year ነው የሚሆነው። አሁን እንዳለን ጅማሮቹ በጣም የሚያበረታቱ ናቸው። እንግዲህ ይታይህ ወደ 404,000 ሄክታር ከዚህ በፊት ያልነበረ ነው። በመስኖ አይመረትም ነበር፣ ስንዴ አይመረትም ነበር። ይህንን into picture ማምጣት ችለናል። ይሄ ትልቅ እምርታ ነው። ግን አሁንም ያው ስራውን refine ማድረግ ያስፈልጋል፣ አጥርቶ መሄድ ያስፈልጋል። እንደገና ደግሞ የሚመረተው በክልል የግብርና ቢሮዎች መሪነት እንደመሆኑ እነሱም ልምዱን ማግኘት አለባቸው። እንደገና ደግሞ የኛ ነው ብለው እንደ ዋና ስራ ቆጥረው own ማድረግ አለባቸው። ስራውን አስቀድመው መዘጋጀት አለባቸው። በጀት መመደብ አለባቸው። እነዚህ ነገሮች ሁሉ እየተስተካከሉ ሲመጡ ከውጭ የሚመጣውን ስንዴ በሀገር ውስጥ ለመተካት በቂ የሆነ መሬት አለን፣ በቂ የሆነ ውሃ አለን። አየሩም በጣም ምቹ ነው። እነዚህ ነገሮች ናቸው እና የሚያስፈልጉት አሁን የቁርጠኝነት ጉዳይና ቀደም ብሎ የማቀድ ጉዳይ ነው የሚሆነው።
በአጠቃላይ ከ680 ሺህ ኩንታል በላይ በበጋ ወቅት ብቻ ሊለማ ይችላል የሚሉት ዶክተር ዳንኤል ይሄ በአጭር ጊዜ ውስጥ ከውጭ የሚገባውን ማቆም እንደሚቻል ጠቋሚ ነው ሲሉ ተናግረዋል።
የመስኖ ስንዴ ቀደም ብዬ እንደገለጽኩልህ ወደ 400,900 ሄክታር መሸፈን ተችሏል። የበልጉን ደግሞ ወደ 285,800 ነው። አንድ ላይ ወደ 686,700 ሄክታር በበጋ ሊለማ ይችላል ማለት ነው፣ መስኖውንና በልጉን በመጠቀም። ይሄ ደግሞ እንደ አጠቃላይ አበረታች ጅማሮ ነው። በአጭር ጊዜ ውስጥ ከውጭ የሚመጣውን ሙሉ በሙሉ ማስቀረት እንደምንችል ግንዛቤ የተገኘበት፣ ልምድ የተወሰደበት አሰራር ነው።
ከበጋ ስንዴ ልማት በአማካይ ከ1 ሄክታር እስከ 40 ኩንታል ምርት ይገኛል የሚል ግምት የኢትዮጵያ ግብርና ምርምር ኢንስቲትዩት እንዳለው ዶክተር ዳንኤል ለሸገር ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።